ጤና ይስጥልን ውድ ቤተሰቦቻችን፣ መስከረም 1 ቀን 2017 ዓ.ም ከሁለተኛው የዩቲዩብ ቻናላችን የተለያዩ አዳዲስ ጉዳዮችን ልናካፍላችሁ መጥተናል። ዛሬ የ2017 የመጀመሪያው ቀን ላይ እንገኛለን፣ ዕለተ ረቡዕ። ውድ ቤተሰቦቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይህንን ዓመት የምትፈልጉትን የምታሳኩበት፣ ሀገራችን ሰላም የምትሆንበት፣ እናንተም የልባችሁን መሻት የምትሞሉበት ዓመት እንዲሆንላችሁ ከወዲሁ በአክብሮት እመኛለሁ። ለወዳጅ ዘመድም እንዲሁ ደግሞ የእንኳን አደረሳችሁ መልእክታችሁን comment box ላይ ልታሰፍሩልን ትችላላችሁ። እኛም በፕሮግራማችን መጨረሻ ላይ መልሰን ወደ እናንተው የምናደርስ ነው የሚሆነው። ስለምታደምጡን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ ነው የዛሬውን ፕሮግራማችንን የምንጀምረው። እንደተለመደው በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ከአዲስ ስፖርት ልዩ የዩቲዩብ ቻናላችን የተለያዩ ጉዳዮችን እናነሳለን። የተለያዩ ክለቦች ገብተንም የተለያዩ ጉዳዮቻቸውን ነው የምናነሳው። ሊቨርፑል ቤት የሚነሱ ጉዳዮች አሉ። ከሞሐመድ ሳላ ጋር በተያያዘ እየወጡ የሚገኙ መረጃዎች አሉ። ከሉዊስ ዲያዝ ጋርም እንዲሁ የሰማናቸው መረጃዎች አሉ። እነሱን ከሊቨርፑል ጉዳዮች ጋር ስናያይዝ ወደ እናንተ የምናደርስ ነው የሚሆነው። ቸልሲ ቤት አሁንም በባለቤቶቹ መካከል የተፈጠረው መሻከር ወይም ደግሞ ግንኙነታቸው መሻከሩም ይታወቃልና የተለያዩ ዘጋቢዎችም ያንን ነገር ሲገልጹት እንደነበር እናስታውሳለን። አሁንም ያ ነገር እንደቀጠለ ነው። ምንም አይነት እልባት እንዳልተሰጠው ነው እየሰማን የምንገኘው። ከዝውውር ጉዳዮች ጋር በተለይ በቀጣዮቹ የዝውውር መስኮቶችም ሊያመጧቸው ስለሚፈልጓቸው ተጫዋቾች ከአሁኑም ስማቸው እየተነሳ ይገኛል። አርሰናል ቤት የምናነሳው የተጫዋቾችን ጉዳት ነው። ሰሞኑን በጣም ወሳኝ የሚባሉ ተጫዋቾቻቸውን በጉዳት ምክንያት እያጡ ነው የሚገኙት። የፊታችን እሁድ ደግሞ በጣም ጠንካራ የሚባል ጨዋታ ከአንጌ ፖስቴኮግሉ ቶትንሃም ጋር ጨዋታቸውን ያደርጋሉ። ሊያውም ከሜዳቸው ውጪ ነው ይህንን ጨዋታ የሚያደርጉትና ያለ ወሳኝ ተጫዋቾቻቸው ሁለቱ የመጀመሪያና ሁለተኛ ካፕቴኖቻቸው ማርቲን ኦዴጋርድና ጋብርኤል ሄሱስ በጉዳት ምክንያት የሉም። ከዛ በተጨማሪ ሪካርዶ ካላፊዮሪም በጉዳት ምክንያት የሚኖርበት እድል በጣም አጠራጣሪ ነው። ከዛ በተጨማሪ ደግሞ ሌላኛው ዴክላን ራይስም የቡድኑ በጣም ወሳኙ ተጫዋችም በቅጣት ምክንያት እዚህ ጨዋታ ላይ አይኖርም እና አርሰናሎች በቶትንሃሙ ጨዋታ ላይ ከበድ ያለ ነገር ምናልባት ሊገጥማቸው እንደሚችል ወይም ደግሞ እነዚህን ተጫዋቾች ማጣታቸው ሊጎዳቸው እንደሚችል ይታመናል። የፊታችን እሁድ ግን ጨዋታው ይደረጋልና ከዚህ ጨዋታ ጋር አያይዘን የምናነሳቸው ጉዳዮች ይኖራሉ። ማንቸስተር ዩናይትድ ቤት በርከት ያሉ ጉዳዮች ናቸው የሚነሱት። ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ የመልቀቅ እድሉ ሰፊ ነው እያሉ ትልልቆቹ ሚዲያዎች እየዘገቡ ነውና ከአሁኑም እንግዲህ ትልልቅ የእንግሊዝ ሚዲያዎች ኤሪክ ቴን ሃግን ይተኳቸዋል ብለው እያሰቧቸው የሚገኙ ሰዎችን ገና የፕሪሚየር ሊግ የሶስተኛው ሳምንት ከመጠናቀቁ ስሞችን ከማንቸስተር ዩናይትድ ጋር እያያያዙ ነው። ከእነዚህ መካከል ዚነዲን ዚዳን ይጠቀሳል። እሱም ወደ ማንቸስተር ዩናይትድ መምጣት እንደማይፈልግ ነው አሁን ላይ እየተገለጸ የሚገኘው። ምክንያቱ ደግሞ የቋንቋ ችግር ነው። ከዛ በተጨማሪ ደግሞ የፍሬንች ሊግ ዋን ውስጥ መቆየት አሊያም ደግሞ የፈረንሳይ ብሔራዊ ቡድንን በቋሚነት የመያዝን ምርጫ እንዳለው ይገለጻል። ሌሎች አሰልጣኞችም ስማቸው እየተያዘ ነው የሚገኘው። እነሱን እናነሳለን። እንዲሁ ደግሞ ከተጫዋቾች ጋርም በተያያዘ የምናነሳቸው ጉዳዮች ይኖራሉ። ማንቸስተር ዩናይትድ ቤት እነዚህን ጉዳዮች እያነሳሳን ከእናንተ ጋር ቆይታን የምናደርግ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ ውድ ቤተሰቦቼ። መስከረም 1 2017 ዓ.ም ዕለተ ረቡዕ ላይ እንገኛለን። እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ ነው የዛሬን ፕሮግራም የምጀምረው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። አብራችሁኝ እንድትቆዩም በአክብሮት ጋበዝኩኝ። በቅድሚያ ከክሪስቲያኖ ሮናልዶ ጋር የተያዙ ጉዳዮችን እናንሳ። ክሪስቲያኖ ሮናልዶ በተለይ አዲስ የዩቲዩብ ቻናል ከከፈተ በኋላ፣ You Are Cristiano የሚለውን ቻናሉን ከከፈተ በኋላ እንግዲህ የተለያዩ ጉዳዮችን፣ አዳዲስ ነገሮችን በዩቲዩብ ቻናሉ ላይ እያሰፈረልን ይገኛል፣ ወይም የተለያዩ ነገሮችን እየገለጸልን ይገኛል። በጥቂት ጊዜያት ውስጥም 60 ሚሊዮን ተከታዮችን ማፍራት ችሏል ክሪስቲያኖ ሮናልዶና የተለያዩ ጉዳዮችን በዚህ የዩቲዩብ ቻናል ላይ እያቀረበ ይገኛል። ትናንትና የተለያዩ ሀሳቦችን ሰጥቷል። ከሪያል ማድሪድ ጋር፣ ከማንቸስተር ዩናይትድ ጋርም እንዲሁ የተያዙ ጉዳዮችን፣ ከባሎንዶር ሽልማት ጋርም በተያያዘ ያነሳቸው በርከት ያሉ ጉዳዮችም አሉ ክሪስቲያኖ ሮናልዶ። ከነዚህ መካከል ሪያል ማድሪድ የአውሮፓ ቻምፒየንስ ሊግን ያሸነፈው በእድል እንዳልሆነ ነው ክሪስቲያኖ ሮናልዶ የሚገልጸው። ሪያል ማድሪድ የዓለማችን ምርጡ ክለብ ስለሆነ እንጂ እንዲሁ በእድል አይደለም ይሄን ያክል ተከታታይ ጊዜም የአውሮፓ ቻምፒየንስ ሊጎችን የሚያሸንፈው ሲልም ሀሳቡን ሰጥቷል። ስለ ቀድሞ ክለቡ ማንቸስተር ዩናይትድም ሀሳቡን ሰጥቷል። ማንቸስተር ዩናይትድ እንግዲህ ምርጡ ክለብ ነው። በጣም የምወደው ክለብ ነው። ሁሌም በልቤ ውስጥ የሚኖር ክለብ ነው። ኳሱንም ደግሞ በደንብ እከታተላለሁ የሪያል ማድሪድን ሲል ሀሳቡን ሰጥቷል ክሪስቲያኖ ሮናልዶ። ሌላኛው ከባሎን ዶር ጋር በተያያዘ ሀሳቡን ሰጥቷል። ቅድሚያ ግምት የሚሰጣቸው በቀጣዮቹ ጥቂት ዓመታት ኪሊያን ምባፔና ጁድ ቤሊንግሃም የባሎንዶር ተሸላሚ በቅድሚያም ሊሆኑ እንደሚችሉ ወይም ደግሞ በቅርብ ዓመታት ውስጥ እነዚህ ተጫዋቾች የባሎንዶር ሽልማትን በደንብ ሊያሸንፉ እንደሚችሉ ግምቱን አስቀምጧል ክሪስቲያኖ። ነገር ግን ጥያቄ የቀረበለት ከሪዮ ፈርዲናንድ ጋር ነበር ፕሮግራሙን እያቀረቡ የነበሩትና ሪዮ ፈርዲናንድ ቪኒ ጁኒየር ሲል ጥያቄ አቅርቦለት ነበር። ነገር ግን እሱ ምላሹን የሰጠው ላሚን ያማልም ይህንን ባሎንዶር በቀጣዮቹ ጥቂት ዓመታት ውስጥ የማሸነፍ እድል ካላቸው ተጫዋቾች መካከል አንዱ ነው ሲል ነው ስለ እነዚህ ተጫዋቾች ሀሳቡን የሰጠው ክሪስቲያኖ። ክሪስቲያኖን ካነሳን ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችንም እንዲሁ እናንሳላችሁ። ማንቸስተር ዩናይትድ የሚነሳው ትልቁ ጉዳይ ከአሰልጣኝ ኤሪክ ቴንሃግ ጋር የተያዘው ጉዳይ ነው። ኤሪክ ቴንሃግ እስካሁን ድረስ በክለቡ የመቆየታቸው ነገር እልባት ያገኘ ጉዳይ አይደለም። በውጤቱ ላይ የተመረኮዘ እንደሚሆን እርግጥ ነው። ውጤቱ ነው ኤሪክ ቴንሃግን ሊያቆያቸውም ሊያሰናብታቸውም የሚችለው ጉዳይ በቀጣዮቹ ጥቂት ጨዋታዎች ላይ የሚያስመዘግቡት ውጤት እንደሆነ ምንም ጥያቄ የለውም። በመጀመሪያዎቹ ግን ሶስት የፕሪሚየር ሊግ ጨዋታዎች ላይ አስከፊ የሚባል ነገር ገጥሟቸዋል። ሁለቱን በሽንፈት ነው የደመደሙት። ማንቸስተር ዩናይትድ በሶስቱ ጨዋታዎች ማሳካት የቻለው 3 ነጥብን ብቻ ነው። ስለዚህም 14ተኛ ደረጃ ላይ ተቀምጦ ነው አሁን ላይ የሚገኘው። September 14 የፊታችን ቅዳሜ ደግሞ በምሳ ሰዓት ጨዋታ በሴንት ሜሪ ከሳውዝሃምፕተን ጋር ጨዋታቸውን ያደርጋሉ። ከዛ በመቀጠል ደግሞ እንዲሁ September 17 ከ3 ቀናት በኋላ ከበርንስሌ ጋር ነው ጨዋታውን የሚያደርገው። በእርግጥ በኢኤፍኤል ካፕ ወይም ካራባኦ ካፕ በምንለው ነው ጨዋታቸውን የሚያደርጉት። ከዛም በሳምንቱ ከክሪስታል ፓላስ ጋር ምሽት 1 ሰዓት ከ30 ላይ የሚያደርጉት መርሃ ግብርም አለ። በሴልኸርስት ፓርክ የሚደረግ ጨዋታ ነው። እነዚህን ጨዋታዎች እንግዲህ በጣም ወሳኝ ጨዋታዎች ይሆናሉ ተብሎ ይጠበቃል ለኤሪክ ቴንሃግና ለማንቸስተር ዩናይትድ። ስለዚህ እነዚህን ጨዋታዎች ለማሸነፍም ሙከራዎችን ማድረግ ይጠበቅበታል። በእነዚህ ጨዋታዎች ላይ ትዕዛዝ ተሰጥቶታል አሰልጣኝ ኤሪክ ቴንሃግ፣ ውጤት ማምጣት ብቻ ሳይሆን ጨዋታውን dominate አድርጎ ኳሱን ተቆጣጥሮ ማንቸስተር ዩናይትድ ማሸነፍ አለበት የሚባል ነገር እንደወረደለት ወይም ደግሞ እንደተሰጠው ነው እየተገለጸ የሚገኘውና በጣም ከባድ ነገር ሊሆን እንደሚችል ነው የሚታመነው። በእነዚህ ሶስት ጨዋታዎች ላይ psychologically ም ጭምር አሰልጣኝ ኤሪክ ቴንሃግ ጫና ውስጥ ሆነው የሚጀምሩት ጨዋታ ነው የሚሆነው። ከ international break መልስ ነው ጨዋታቸውን የሚያደርጉት። ተጫዋቾች በ international break ም በርከት ያሉ ጨዋታዎችን አድርገው ሁለት ያክል ጨዋታዎች እንኳን ቢያደርጉ በጥቂት ቀናት ልዩነት ነው እነዚህን ጨዋታዎች ያደረጉት። አሁንም እረፍት ሳያገኙ ነው በሳምንቱ መጨረሻ የፕሪሚየር ሊግ ጨዋታቸውን የሚያደርጉትና ወደ momentum ኡ ወይም ወደ rhythm ኡ ለመግባትም ምናልባት ሊቸገሩ እንደሚችሉም ይታመናል። ከዛ በተጨማሪ ደግሞ ጫናውም እንዳለ ነው። ስለዚህ አሰልጣኝ ኤሪክ ቴን ሃግ በእነዚህ ጨዋታዎች ላይ ትልቅ ለውጥን ማድረግ ይጠበቅባቸዋል ተብሎ ነው የሚጠበቀው። ያንን ነገር ማድረግ የማይችሉ ከሆነ ምናልባት የመውጫ በሩን በጣም እየቀረቡት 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 መምጣታቸው አይቀሬ መሆኑን የሚያሳዩ ዘገባዎች ነው አሁን ላይ እየተመለከትን የምንገኘው። ስለዚህ አሰልጣኝ ኤሪክ ቴን ሃግ በቀጣዮቹ ጥቂት ጊዜያት ይህንን ማድረግ ይጠበቅባቸዋል። እሳቸው ደግሞ ከተሰናበቱ ወይም አሰልጣኝ ኤሪክ ቴን ሃግ ከተሰናበተ ደግሞ የሚተኳቸው አሰልጣኞችም አሁን ከእንግሊዝ ሚዲያዎች፣ እንግሊዝ ሚዲያዎች እንደሚታወቀው አንድ ነገርን ቶሎ እንግዲህ የማድረግ ወይም ደግሞ አንድ አሰልጣኝ የውጤት ቀውስ ውስጥ ሲገባ ቶሎ ሌሎች አሰልጣኞችን ከዛ ክለብ ጋር የማያያዝ ነገሮች እንዳሉ እርግጥ ነው፣ ከዚህ በፊት ከነበሩት ልምዶች አንጻር ማለት ነው። ኢኒዮሶች ከዚህ በፊት ይህንን ነገር አድርገዋል። በእርግጥ ከሌሎች አሰልጣኞች ጋር ንግግሮችን ሲያደርጉ ነበር እና የእንግሊዝ ሚዲያዎች እነዛን ሰዎች ነው በድጋሚ አሁንም ስማቸውን እያነሱ የሚገኙት። በጀርመን ብሔራዊ ቡድን በጣም ጥሩ ጊዜን እያሳለፈ የሚገኘው እንግዲህ ጀርመን ባለፉት ውድድራት ላይ ካሁኑ ዩሮ በፊት በነበሩት ውድድሮች ላይ በጣም እየወረደ እየወረደ የመጣ ቡድን ነበር። የ2014ቱ የዓለም ሻምፒዮን የነበረችው ብሔራዊ ቡድን እና መልሶ ግን በዚህ የአውሮፓ ዋንጫ ላይ ጠንካራነቷን እንድታሳይ ከዛም በኋላ ባሉ የዩኤፋ ኔሽንስ ሊግ ጨዋታዎችን በጣም ጠንካራ ቡድን መሆኗን ያሳየ ቡድን ነው። በተለይ ሁለቱ ታዳጊ ተጫዋቾችን ከፍሎሪያን ቬርትስ እና እንዲሁ ደግሞ ጀማል ሙሲያላን ልምድ ካላቸው ተጫዋቾች ጋር ያጣመረበት መንገድ ጁሊያን ናግልስመንን በጣም እንዲደነቅ አድርጎታል። ይህ ሰው በብሔራዊ ቡድን ጨዋታዎች ከ2 ወር በኋላ፣ ከ3 ወራት በኋላ ሳይሆን መመልከት ያለብን ከሳምንት ሳምንት ታክቲኩን መመልከት አለብን የሚሉ ሰዎችም በክለብ መጥቶ ማገልገል ያለበት ሰው ነው እንጂ ወደ ብሔራዊ ቡድን ሄዶ ከ2 ወራት ወይም ከ3 ወራት በኋላ ይህንን ሰው መመልከት የለብንም የሚሉ አይነት ሰዎች እየመጣ ነው። ከሳምንት ሳምንት ፉክክሮች ላይ ልንመለከተው የሚገባ አይነት አሰልጣኝ ነው የሚሉ ሀሳቦች ይነሳሉ እና ስማቸው ከማንቸስተር ዩናይትድ ጋር ከተያዙ ሰዎች መካከል አንደኛው ነው ጁሊያን ናግልስመን። ከዛ በተጨማሪም ከዚህ በፊትም ስሙ ሲነሳ የነበረው ከቼልሲ ጋር እንግዲህ እናስታውሰዋለን፣ የአውሮፓ ቻምፒየንስ ሊግን አሸንፈዋል። ከፓሪስ ሳን ዠርሜን ጋር በርከት ያሉ ዋንጫዎችን አሳክቷል። የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ እንደነበር እናስታውሳለን። በቦሩሲያ ዶርትመንድ እናስታውሰዋለን። ደግሞ በባየር ሙኒክም ነበር በቅርብ ቶማስ ቱሄል። ይህንም አሰልጣኝ ከማንቸስተር ዩናይትድ ጋር አያይዘውታል። ዩናይትዶች በክረምቱ የዝውውር መስኮት ምናልባት አሰልጣኝ የሚያመጡ ቢሆን ኖሮ የሚያመጡት አሰልጣኝ ቶማስ ቱሄል ይሆን ነበር። በጣም ቅርብ ነበር ለማንቸስተር ዩናይትድ። ነገር ግን በአንዳንድ ጉዳዮች ምክንያት ከኢኒዮሶች ጋር መግባባት ስላልቻለ ነው ከማንቸስተር ዩናይትድ አሰልጣኝነት የተገለለው ወይም ደግሞ የተተወው። ስለዚህ አሁንስ ምን ነገር ተገኝቶ ነው ቶማስ ቱሄል እዚህ ቦታ ላይ ሊመጣ የሚችለው የሚለው ጉዳይ አጠያያቂ ያደርገዋል። ነገር ግን ስሙ ከተካተቱ ሰዎች መካከል አንደኛው ሆኖ ብቅ ብሏል። ሌላኛው ደግሞ የሚነሳው ስም እንዲሁም ሌሎች አሰልጣኞችም ስማቸው እየተያዘ ይገኛል። ዚነዲን ዚዳን ሌላኛው አሰልጣኝ ነው። ዚነዲን ዚዳንን ለማምጣት የኢኒዮስ ሰዎች ፍላጎት እንዳላቸው ይነገራል። ከኢኒዮስ ውስጥ በጣም የሚያደንቁት ሰዎች አሉ። ዣን ክላውድ ብላክን ይህንን ሰው ለማምጣት ወይም ዚነዲን ዚዳንን ለማምጣት legend ነው፣ የሪያል ማድሪድ legend ነው፣ የእግር ኳስም legend ነው። በጣም አስደናቂ የመሀል ሜዳ ተጫዋች እንደነበር እናስታውሳለን። በርካቶች የሚወዱት ተጫዋች ነው። ይህንን የቀድሞ ተጫዋች በአሰልጣኝነትም ቢሆን በሪያል ማድሪድ በጣም ስኬቶችን ማምጣት ችሏል። የአውሮፓ ቻምፒየንስ ሊግን ሶስት ተከታታይ ዓመት 2016፣ 17 እና 18 ያሳካ ብቸኛው አሰልጣኝ ነው በእግር ኳስ ታሪክ። ሪያል ማድሪድ ያኔ ለመጀመሪያ ጊዜ ነው ሶስት ተከታታይ የአውሮፓ ቻምፒየንስ ሊግን ያሸነፈ በአዲስ format ከተጀመረ በኋላ ሪያል ማድሪድ የመጀመሪያው ቡድን ነው። ያንን ደግሞ እንዲያሳካ ሶስቱንም ጊዜ የነበረው እንዲሁ ዚነዲን ዚዳን ነውና ዚዳንንም እየተመለከቱት ይገኛሉ። ነገር ግን ዚነዲን ዚዳን በአንዳንድ ነገሮች ምክንያት ቡድኑን የመቀላቀል ምንም አይነት ፍላጎት እንደሌለው፣ በተለይ ከቋንቋ ጋር በተያያዘ እንግሊዝኛ ቋንቋን አቀላጥፎ አለመናገሩ ለዚህ እንደ ምክንያትነት እንደሚያቀርብ ነው የሚገለጸው። የፈረንሳይ ብሔራዊ ቡድንን የሚያስ ፍላጎት ነው ያለው። ፈረንሳይ ብሔራዊ ቡድን ዲዲዬ ዴሾ ነው አሰልጣኙ፣ እስከ 2026ቱ የዓለም ዋንጫ ድረስም እንደሚቆይ ተረጋግጧል በኮንትራቱን በማራዘሙ። ከዛ በኋላ ነው ምናልባት ሊይዝ የሚችለው። ከዛ በፊት ግን ሌሎች ክለቦችን የመቀላቀል እድል ይኖረዋል ተብሎ ይጠበቃል። ምናልባት የ French ሊግ ዋን ክለቦችን ሊይዝ የሚችልበት እድል ይኖራል ተብሎ ነው የሚታሰበው። ዚነዲን ዚዳን በዚህ ምክንያት ነው ይህንን ክለብ ያልተቀላቀለው የሚሉ መረጃዎች እየወጡ ነው። ከማንቸስተር ዩናይትድ ጋር በተያያዘ የቱርክ ሱፐር ሊግ አሁንም የዝውውር መስኮቱ አልተዘጋም እና የተለያዩ ዝውውሮች እየተነሱ ይገኛሉ። ከማንቸስተር ዩናይትድ አንቶኒን ለማስፈረም ሙከራዎችን እያደረገ እንደነበር ሰምተናል፣ ፌነርባቼ የተባለው የቱርኩ ክለብ። ነገር ግን አሁን ላይ ፌነርባቼዎችን ተጫዋች የማስፈረም እድላቸው በጣም ጠባብ ነው ተብሏል። ምክንያቱ ደግሞ አሰልጣኝ ዦዜ ሞሪኒዮ ናቸው። ዦዜ ይህንን ሰው በፍጹም እዚህ ክለብ ውስጥ ማየት እንደማይፈልጉ ወይም ቡድናቸውን እንዲቀላቀል በፍጹም እንደማይፈልጉ ነው እየተነገረ የሚገኘው። በዚህም ምክንያት ዦዜ ሞሪኒዮ ስላልፈቀዱ ይህ ተጫዋች አንቶኒ ዶስ ሳንቶስ ወደ ፌነርባቼ የማምራት እድሉ አሁን ላይ ጠባብ እንደሆነበት ነው እየተነገረም የሚገኘው። ከአርሰናል ጋር በተያያዘ ስናነሳም ከአርሰናል ጋር ልናነሳ የምንችለው ጉዳይ ዋነኛው ነገር የሚሆነው የተጫዋቾች ጉዳት ነው። የፊታችን እሁድ በጣም ጠንከር የሚል ጨዋታ ይጠብቃቸዋል ተብሎ ይጠበቃል። አንደኛ ደርቢ ነው ጨዋታው፣ ሁለተኛ ደግሞ top six ውስጥ ካሉ ቡድኖች ጋር ከአንደኛው ጋር ነው የሚጫወተው። በጣም ጠንካራ ተብሎ ከሚነሳው ቡድን ከቶትንሃም ሆትስፐርስ ከአንጌ ፖስቴኮግሉ ቡድን ጋር ነው ጨዋታውን የሚያደርገውና በጣም ትልቅ ፉክክር፣ ከዚህ በፊትም የነበሩትን የዚህን ደርቢ ጨዋታዎች ለተመለከተ ይሄ ደርቢ በጣም ትልቅ ፉክክር እንደሚኖርበትም መገመት አያዳግትም። ስለዚህ ይህ ጨዋታ በጣም ጠንካራ ጨዋታ ይሆናል። አሁን ላይ ችግሩ ደግሞ የአርሰናል ተጫዋቾች አብዛኞቹ ጉዳት እየገጠማቸው ባለ ሰዓት ይህ ጨዋታ መደረጉ ነው። እንግዲህ የአርሰናል ተጫዋቾች አብዛኞቹ ማለት ይቻላል በጣም የሚጠብቋቸው ተጫዋቾች፣ በጣም አሪፍ perform የሚያደርጉ ተጫዋቾቻቸው ጉዳት እየገጠማቸው ነው የሚገኙት። አዲሱ ፈራሚም እንዲሁ ሪካርዶ ካላፊዮሪን ጭምር ጉዳት ገጥሞታል። ጣሊያን ከፈረንሳይ ጋር ባደረገችው ጨዋታ ይህ ተጫዋች ጉዳት ገጥሞት እንደወጣ የምናስታውሰው ጉዳይ ነው። ከዛ በተጨማሪ ደግሞ የማርቲን ኦዴጋርድ ጉዳይንም የምናስታውሰው ነው። ተጫዋች ጠንከር ያለ ጉዳት እንደገጠመው እናስታውሳለን። ከሜዳም እንግዲህ እያለቀሰ ነበር ሲወጣ የተመለከትነው። ስለዚህ እሱም በዚህ ጨዋታ ላይ አይኖርም። ሪካርዶ ካላፊዮሪም እንዳልኳቸው አይኖርም። አዲሱ ፈራሚ ሌላኛው ሚኬል ሜሪኖም በዚህ ቡድን ውስጥ የማይኖር ሌላኛው ተጫዋች እንደሆነ ይገመታል። ለዚህ ጨዋታ ላይ አይገኝም። በቅጣት ምክንያት የማይሰለፈው ዴክላን ራይስም በዚህ ቦታ ላይ የለም። ስለዚህ በአማካይ ቦታ ላይ በጣም ሊቸገሩ እንደሚችሉ ይታመናል። አሰልጣኝ ሚኬል አርቴታ በማርቲን ኦዴጋርድ ቦታ ሌላ ጊዜ የሚያሰልፉት የነበረው ፋቢዮ ቪዬራ ነው። ይህ ተጫዋችም በውሰት ወደ ፖርቶ አምርቷል። በአርሰናል ስብስብ ውስጥ የለም። ስለዚህ በሳምንቱ መጨረሻ በሚደረገው ጨዋታ አርሰናል ምን አይነት አሰላለፍን ይዞ ሊገባ ይችላል? በተለይ ሁለት ወሳኝ ተጫዋቾቹን ከቋሚ 11 አጥቷል እና ሁለቱም ደግሞ የአማካይ ስፍራ ተጫዋች መሆናቸው ዴክላን ራይስ እና ማርቲን ኦዴጋርድ ከዛ ቦታ ላይ መቀነሳቸው የትኞቹን ተጫዋቾች ይዞ ሊገባ ይችላል፣ የትኛውንስ ታክቲክ ሊጠቀም ይችላል የሚሉት ጉዳዮች ይጠበቃሉና በዛ ጨዋታ ላይ በደንብ የምንመለከተው ነው የሚሆነው። ሌሎች መፍትሄዎችን ይፈልጋል ተብሎ ይጠበቃል። ምናልባት ካይ ሃቨርትስን ወደ ኋላ መለስ አድርጎ በአጥቂ ቦታ ላይ ሌሎች ተጫዋቾችን ሊጠቀም የሚችልበት እድል ይኖራል ተብሎ ይጠበቃል። ከዛ በተጨማሪ ደግሞ ኢታን ንዌኔሪ የማርቲን ኦዴጋርድን ቦታ ሊተካ የሚችልበት እድል ይኖረዋል ተብሎ ይጠበቃል። ጆርጂኒዮም ሌላኛው የአማካይ አማራጭ ነው። ነገር ግን ጆርጂኒዮ ምናልባት የዴክላን ራይስን ቦታ ሊተካ ይችል ይሆናል እንጂ የማርቲን ኦዴጋርድን ቦታ የመሸፈን አቅሙ እንግዲህ ጠባብ ሊሆን የሚችልበት እድል ይኖራል ተብሎ ይታሰባል። ስለዚህም በአብዛኛው ግን ኢታን ንዌኔሪ ምናልባት በቋሚ አሰላለፍ ውስጥ ልንመለከተው የምንችለው ተጫዋች ይሆናል ብለው በርካቶች እየገመቱ ነው። Pre-season ላይ በጣም ጥሩ ጊዜን አሳልፏል ይህ ታዳጊ ተጫዋች። ስለዚህ በሳምንቱ መጨረሻ እሁድ በሚደረገው ጨዋታ ላይ ይህንን ተጫዋች ሊጠቀሙት እንደሚችሉ ነው እየሰማን የምንገኘው። ሰሞኑን ከሰማናቸው ሌሎች ጉዳዮች መካከል ደግሞ ሪያል ማድሪድ፣ ባየር ሙኒክ እና ፓሪስ ሳን ዠርሜን የአርሰናሉን የተከላካይ ስፍራ ተጫዋች ዊሊያም ሳሊባ ላይ ማነጣጠራቸውን እናስታውሳለን። እና አርሰናሎች ወዲያው ነው ይህ ተጫዋች በፍጹም የሚሸጥ ተጫዋች አይደለም በማለት ምላሻቸውን የሰጡት። ሪያል ማድሪዶችም በቀጣዮቹ የዝውውር መስኮቶች ላይ እዚህ ተጫዋች ላይ በደንብ ጠንከር ብለው ለዝውውር እንደሚመጡ ነው የሚታሰበው። የቸልሲ ባለቤቶች እንግዲህ አሁንም ሽኩቻቸው ቀጥሏል ብሎ ማንሳት ይቻላል። አሁን ላይ ግን የሰማነው አዲሱ ጉዳይ ስቴዲየም ለመገንባት ሙከራዎችን እያደረጉ ነው። በተለይ ደግሞ ስታንፈርድ ብሪጅን ለማስፋትም ሙከራዎችን እያደረጉ እንደሆነ ዘጋርዲያን ስፖርት የተባለው የመረጃ ምንጭ ነው ይህንን እየገለጸ የሚገኘው። ነገር ግን የቼልሲ ሁለቱ ባለሀብቶች ቶድ ቦህሊና ቤህዳድ ኤግባሊ ወይም ክላርኬ ይህንን ነገር እንግዲህ ወይም ደግሞ በቡድን ውስጥ አንዱ የአንዱን አክሲዮን ሙሉ ለሙሉ ጠቅልሎ ለመውሰድ ሙከራዎችን ማድረጋቸውን አሁንም እየቀጠሉ ነው የሚገኙት። በተለይ ፕሪሚየር ሊጉ ከተጀመረ በኋላ ቡድኑ ላይ ጫና እንዳያሳድሩም እንግዲህ እየተሰጋ ነው የሚገኘው። ሁለቱም በቼልሲ ቤት የረጅም ጊዜ እቅዶች አሏቸው ይባላል። ነገር ግን በወሰኗቸው ውሳኔዎች ላይ እስካሁን ድረስ አንዳንዶቹ ያላስማማቸው እንደሆነ ነው የሰማነው። ከአሰልጣኝ ማውሪዚዮ ፖቼቲኖ ጋር በተያያዘም ያልተስማማቸው ጉዳዮች እንዳሉ ሰምተናል። ሌሎች ጉዳዮችም ያላግባባቸው ነገሮች እንዳሉ እየተመለከትን ነው። ነገር ግን ዋነኛው ነገር የአሰልጣኝ ማውሪዚዮ ፖቼቲኖ ጉዳይ ሊሆን እንደሚችል ነው የሚገመተው። ቶድ ቦህሊ ፖቼቲኖ እንዲቆይ ፍላጎቱ ነበራቸው። ክላርኬ ወይም ደግሞ ቤህዳድ ኤግባሊ ግን ያንን ነገር ተቀባይነት እንደሌለውና አሰልጣኙም እንደተሰናበተ የምናስታውሰው ጉዳይ ነው። በዛ ምክንያት ሁለቱ ሰዎች አሁንም ግጭት ውስጥ አሉ ብሎ የሚያነሱ በርከት ያሉ ዘገባዎች ናቸው አሁን ላይ እየወጡ የሚገኙት። ሌላኛው የምናነሳው ጉዳይ የሊቨርፑልን ጉዳይ ነው። ከሊቨርፑል ጋር ብዙ የሚነሱ ጉዳዮች፣ አዳዲስ የወጡ ነገሮች የሉም። ነገር ግን የሞሐመድ ሳላህ ጉዳይ ነው ሰሞኑም እየተነሱ እንደነበሩት አሁንም እየቀጠለ የሚገኘው። የሞሐመድ ሳላህን ኮንትራት እስካሁን ድረስ ሊቨርፑሎች ማራዘም አልቻሉም፣ ወይም ደግሞ ለማራዘምም ንግግሮችን አልጀመሩም። ነገር ግን ይህ ነገር የሊቨርፑል ደጋፊዎችን እያስቆጣ እንደሚገኝ ነው አሁን ላይ እየሰማን የምንገኘው። ተጫዋቹ አሁንም ጥሩ performance ላይ ነው የሚገኘውና በዚህ ምክንያትም አሁንም ድረስ ኮንትራት መፈረም አለበት ብለው የሚያነሱ ሰዎች እንዳሉ ይገለጻል። ነገር ግን ቡድኑ እስካሁን ድረስ ምንም አይነት ነገሮችን ከዚህ ተጫዋች ጋር አልጀመረም። እድሜውም እስከ 30 በላይ መሆኑ ያ ነገር ወደ ኋላ እንደጎተታቸው ይታመናል። እሱን ማስፈረም የማይችሉ ከሆነ፣ ኮንትራቱን ማራዘም የማይችሉ ከሆነ ደግሞ ሌሎች ክለቦች ይህንን ተጫዋች ኮንትራት እንግዲህ በነፃ መገኘቱን ተከትሎ ሊያመጡት ፍላጎቱ እንዳላቸው ነው እየተመለከትን የምንገኘው። ከነዚህ መካከል አንደኛው ፓሪስ ሳን ዠርሜን ነው። ሰሞኑን እየሰማን የምንገኘው ፓሪስ ሳን ዠርሜን ይህንን ተጫዋች የማምጣት እቅዶች እንዳሉት፣ በተለይ ደግሞ በነፃ የሚገኝ ከሆነ ደግሞ በቀላሉ ተጫዋቹን ሊወስዱት እንደሚችሉ ይታመናል። ስለዚህ በቀጣዮቹ ጊዜያቶች ላይ ምናልባት መሐመድ ሳላህ ኮንትራቱን በሊቨርፑል የማያራዝም ከሆነ በቀጣይ የፓሪስ ሳን ዠርሜን ተጫዋች ይሆናል ተብሎ ነው የሚገመተው። ወደ ቤተሰቦቼም የመስከረም 1 ቀን 2017 ዓ.ም የመጀመሪያው ቀን የመጀመሪያው ፕሮግራማችንን በዚህ መልኩ አጠናቀናል። ስላደመጣችሁኝ ከልብ አድርጌ ነው የማመሰግነው። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። በዓሉም የሰላም እንዲሆንላችሁ በአክብሮት እመኛለሁ። አዲስ ዓመቱም ያሰባችሁት በሙሉ የሚሳካበት፣ እቅዶቻችሁም target ኣቸውን የሚመቱበት፣ እንዲሁ ደግሞ በሁሉ ነገር የምትደሰቱበት፣ ሀገራችንም ሰላም የምትሆንበት፣ ፍቅር የምትሆንበት ዓመት፣ አንድነት የሚበዛበት ዓመት እንዲሆንልን ነው በአክብሮት የምንመኘው። አዲስ ስፖርት ልዩ የዩቲዩብ ቻናላችንም አዳዲስ ጉዳዮችን በዚህ ዓመት ይዞላችሁ የሚቀርብ ይሆናል። በርከት ያሉ የሚያሸልሙ ፕሮግራሞችን ወደ እናንተ እናደርሳለን። ቻናላችንን ያልተቀላቀላችሁ ቻናላችንን subscribe እያደረጋችሁ አብራችሁን እንድትሆኑ በአክብሮት እንጋብዛለን። አዲስ ዓመትን ከኛ ጋር እንድትሆኑም ነው በአክብሮት የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በቀጣይ ፕሮግራሞቻችን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም የስራ ቀን እንዲሆንላችሁም፣ መልካም በዓል እንዲሆንላችሁም ተመኘሁ።